ካሜራ ስትይዙ መልካም መልካም የሚያጫውታችሁ ለምንድን ነው?
የምን መልካም? እኔ
እኔ እቺ ሴትዮ ማለት ነው በግለሰብ ደረጃ ሄዳችሁ አታዋሯት። እንዲህ በቃ ለመንግስት አስቸጋሪ ናት ይቺ። እንኳን ለግለሰብ ጽጌ ብቻሽን ሂደሽ
የምፈልገው ነገር እንዳወራ አታድርገኝ።
እኔ ደግሞ
ይሄ ወንድ ልጅ ነው ተረጋጊ ምናምን፣ እናንተ ሴቶች ናችሁ መጣላት የለባችሁም ምናምን ምናምን ብሎ እዚህ ጋር ሜሪ ዞን ናት መሀል ላይ ያለችው ማለት ነው። ዳኒ ከኋላ ነው፣ መሀል ላይ ነው ሜሪ ያለችው። ወንድ ናት፣ አገላጋይ ናት። ይሄ እንደ ሴት ከኋላ ነው። አንቺ እንደዚህ ሜሪ ግን ያዙልኝ።
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ። አየሽ?
አዎ፣ እኔ በጣም እንትን ናት፣ አትገፋፊያት።
ገጠመልሽ አማርኛ?
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ደግሞ ይሄ ነው።
ይሄ ነገር እኔ ከመጀመሪያው ጀምሮ እየነገርኳችሁ ነበር። ሌላ ምን አፍልቼ ነበር፣ አጎፍልቼ ነበር ብሏል። ገባችላት። እሺ ቆይ።
ነው የምትፈሪው።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ደግሞ ይሄ ነው የምትፈሪው ነገር። ባለጌ ጨምላቃ፣ አታውሪ፣ እንደዚህ ከእሱ ጋር አታውሪ፣ አታውሪ፣ አታውሪ።
ሜሪ እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው። ሩታ ነው የሚወዳት እሱ።
ማን?
አይመለከትሽም።
በጣም ነው የሚያፈቅራት።
ይሄ የአንቺ ጉዳይ አይደለም።
አንቺ ላይ ስለመታሽኝ የተለየ ነገር የሚፈጠር ምናምን እንዳይመስልሽ። ሰላም እንዴት
ስላችሁ የነበረው ነገር guys ይሄንን ነው። አብርሽ ማለቴ ዳኒ ሩታን ይወዳታል። በቃ ይሄን ግርግር እየፈጠረ ያለው ዳኒ ለዛ ነው። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ህዝበታትና ወገንታት እንደምን አላችሁልኝ? እንግዲህ ዛሬም ዘና ፈታ ለማለት በዚህ ቻናል መጥታችኋል። እስኪ subscribe፣ ሁላችሁም like፣ ይሄን ቪዲዮ መንፈሱን ወቅት ነው እንገባለን። እሺ እኔ ነግሬያችኋለሁ፣ ሁልጊዜ ዘና ፈታ ለማለት ነው እዚህ ቻናል ላይ የምንመጣው። ገብቷችኋል? ለመውቀስ እነዛ ይሄ እንደዚህ አድርጎ ይሄ እንደዚህ አድርጎ ይሄ እንደዚህ ነው ምናምን አይደለም የምንለው። ምክንያቱም ይሄ ፊልም ነው። እነሱ ጨዋታን የያዙት፣ እኛም ጨዋታ እንይዛለን፣ ዘና ፈታ እንላለን። ቅመሞችዬ ዝም ብላችሁ ሁላችሁም like like አድርጓትና ዘና ፈታ እንላለን ማለት ነው።
ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደ ቤቴ በሰላም መጣችሁ።
እሺ።
ምክንያቱም ማንም ሰው የራሱን የሆነ ነገር ኃላፊነት መውሰድ አለበት። በዛ ላይ ደግሞ በእኔ የሚመራ ሰው አይደለም፣ እሱ ጭንቅላት ያለው ሰው ነው ምናምን ማሰብ ይችላል። ስለዚህ ይሄን ነገሮች ከቁጥጥር ውጭ እየወጡ ነው አሁን ማለት ነው። So
ነገሩ ማለት ነው ከወደነ ጋሽዬ ጋር ምናምን ሄዷል። ቡታጅራ ኤፍሬም ወደ ቡታጅራ ሂዷል። ቅድምም የሆነ ቪዲዮ እያየው ነበር፣ ማርክና አብርሽ ምናምን ሌላ ቦታ እየሄደ ነው guys፣ በጣም እየሳተ ነው።
ከቁጥጥር ውጭ እየወጡ ስለሆነ ነገሮች የሚሆኑ ይመስለኛል። ለምሳሌ ከፍቅር ጋር የሚቀጥሉ፣ ሩታም ወደ ውጭ የምትሄድ መምሰል ብቻ ሳይሆን በቅርቡ ብዙ ነገሮች ማለት ብክንክን ብለው ወይም ብስንትን ብለው የምታያቸው ነው የሚሆነው። የጊዜ ጉዳይ ነው። ሁሉም ነገር ታዩታላችሁ። እኔም ያየሁት የሰማሁት ነገር አለ። እዚህ ሚዲያ ላይ መጥቼ ማውጣት ስለማልችል ነው። ያየሁት ነገር አለ፣ የሰማሁት ነገር አለ። ግን ሚዲያ ላይ ወጥቼ ስለነ
እኛ እኮ ካየሹ በቃ ንገሪንና እንገላገልኝም እንዴ። አፍቃሪዎቻቸውም እኮ በየቦታው ከርተት እያሉ ነው እንዴ። ዩቲዩብ ላይ እኮ የሚያገኟቸው እንዴ። እስኪ ኧረ እንደው መከር መከር አድርጓቸው እባካችሁ። ዩቲዩብ ላይ ደና ደና የምትባሉ ቅመሞች እባካችሁ comment ላይ ያስቀምጡላቸው ለነዛ መርዝ እንጠጣለን ለሚሉት፣ አብርሽና እንትና ካልተመለሱ ፍቅርና እንትና AF ምናምን እያሉ ለሚጽፉት ፋራዎች እባካችሁ። እንዴ ይህ እኮ ቀላል ነገር አይደለም፣ ህይወት ነው። ፍቅርም ፉፉ ጋር እዛ ፍቅረኛ ናት። አብርሽና ሩታም አንድ ላይ ናቸው። ዳኒም ዳኒን ተዋት። ዳኒና ሜሪ ዝሆን ሌላ ትልቅ
በኋላ ነገሮች ካለቁ በኋላ ነው እሷ ይሄንን መፍትሄ ብላ ይዛ የመጣችው ማለት ነው። So እኔ አሁን ራሴን ነፃ ማድረግ እፈልጋለሁ። ከዛ ደግሞ ሜሪና ዳኒ ያበላሹትን ነገር እራሳቸው እንዲያስተካክሉ መናገር እፈልጋለሁ። ይሄ ማለት በቃኝ። ከዚህ በኋላ ከእነሱ ጋር ራሱ ሰጣ ገባ ውስጥ መግባት አልፈልግም።
ምን ሰጣ ገባ ነው የምትይው እናቴ? ሰጣ ገባ ሳይሆን ድብድብ። እኔ እየተደበደብኩ ነው በይን እኔ እናት።
ዝሆን እኮ እያተረፈችሽ አይደለም፣ እያተረፈቻችሁ ለወንድ አትመለስም። ወንድ ባለፈው እንዳልኳችሁ አብርሃምን ትለጠልጠዋለች ብያለሁ። ገባችለት። በሙዝ ልጣጭ የለ በእንትን የለ።
እባካችሁ።
እዚህ ጋር ድብድቡን የፈለግ ነው ልጥልጡን ገብቶሻላ። ስትለጠለጭ ነው ቤት የምንፈልገው።
ተረጋግቼ ለማውራት
እሱን ስትገረፍ ታወራዋለህ። ስማታ እስኪ
ማለት ነው። መልካም እድል ለሁላችንም። ተረጋግቼ ለማውራት
መልካም እድል ለዱላው።
ሞክራለሁ ምናምን።
አንቺ ባትረጋጊም እሷ አትረጋጋም። ምንም ነው የማትረጋጋው። ምንም ነው ጊዜ ማሰጥሽ ልጥልጥ ነው።
ዳኒ እንግዲህ በፈቃደኝነት ነው የመጣው ዛሬ። እንግዲህ ይቀውጠው ይሆን አይቀውጠው ይሆን?
ዳኒ ቀውጠዋል እንደ chick። እሱን እኔ ልንገርሽ ቀደም አድርጌ ዳኒ ቀውጠዋል። ከኋላው ነው አንቺ በጥፊ ነው የምልሽ። ሜሪ ግን ሶማሌው ቫንዳም።
እንዴት ናችሁ? ጠጋ በሉ እንጂ ምን ነው?
ገና እኮ ነው። ምን ነው አልሽ ማማዬ? ገና እኮ ነው፣ ገና እኮ ነው።
አለን ዳኒና በዚህ በኩል መሀል ላይ ልሁን።
አይ በዚህ ጋር
ይኸው።
ሰላም፣ እንዴት ነሽ?
አለን ዳኒና በዚህ በኩል መሀል ላይ ልሁን።
አይ በዚህ ጋር
አልፈልግም።
አልገባኝም። አሁን ዳኒ እዛ ጋር መሆኑ አስፈላጊ
አይ ነው፣ በደንብ እንድታይ ብዬ
ነገር
ችግር የለም። እሺ
ነገር ነው እየፈለጓት ያሉት። የሆነ የሰፍ ይሄ በቃ ጸብ ፈልገህ ቀጥታ ጸብ ፈልገህ የምትሄደው ድብድብ የለም። አሁን ለምሳሌ ልጅየው እንታረቅም ቢል እንጣላም ቢል አንተ ትደባደባለህ። ገብቶሃል? ዳኒ ና በዚህ ጋር ለምን ፈለግሽው?
ማለት ተረጋግታችሁ እንድትመጡ ነግሬያችሁ ነበረ። I think የተረጋጋችሁ አይመስለኝም።
ጽጌ ወደ ጉዳይሽ ግቢ። አቤት፣ ለምንድን ነው የፈለግሽ?
እሺ ሩታ ካናዳ ልትሄድ ነው።
አዎ ልሸኛት ነው።
እሱን ስገባልሽ ይገባሻል። ኡፈይ።
ማለት ይሄ ስለ ካናዳ ስለመሄዷ ልጠይቅ ነው የጠራሽ? ለምን? ይሄ እኮ አንቺን የሚመለከት አይደለም።
አይደለም። እኛ ቤተሰቦቿን፣ እኔ እናቷን፣ እሱ አባቷን የሚመለከት ነገር ነው። አንቺን ጭራሽ አይመለከትሽም። አብርሃምንም አይመለከተውም። እዚህ ጋር እኔ ሜሪ ዝሆን እናቷ አለው። እዚህኛው ጋር ደግሞ sorry guys፣ እዚህ ጋር እኔ ሜሪ ዝሆን አባቷ አለሁ፣ ዳኒ እናቷ አለ። ተውት።
ለምን ይመለከታል? ለምን አንቺን ይመለከትሻል?
ለምን አይመለከተኝም? ጓደኛ አይደለችም?
ማን?
ሩታ።
አንቺ
ሩታ ጓደኛ አይደለችም?
አንቺ ግን ድፍረትሽ እንዴት ነው? እንዴት ነው ጥጋ ድፍረትሽ?
ዳኒ በእናትህ ይሄንን ነገር መስማት ፈልጌ አይደለም የጠራኋችሁ።
እና ሩታ ጓደኛ አታፍሪም እንዴ አንቺ?
እና ምን ናት? ቆይ እኔን እኮ ታወራኝ ነበረ።
ማንም ሰው
እንዴ?
ጓደኛ ናት አትበይ።
እኔን ታወራኛለች። ከሰው ጋር ጥሩ communicate አለኝ።
ስለዚህ እሺ፣ እኮ ጓደኛሽ ከሆነች ታዲያ ደውለሽ ለምንድን ነው የምትሄጂው? የት ነው የምትሄጂው? ማን ነው የሚወስድሽ? ምናምን ለምን አታያትም? ጓደኛሽ ካወራሻት እኛ እናስፈልግሽ።
አውርቻታለሁ ዳኒ።
ከኋላው ነው። ምንድን ነው ይሄ? እኮ ግድግዳ እኮ ነው መሀል መሀል ላይ ያለው። ወደ ጎን እንደዚህ እያልክ የምታወራው ምንድን ነው?
ልትሄድ እንደሆነ ስላወቅኩ እኮ ነው እናንተ የጠራኋችሁ።
ለምን ትጠሪናለሽ? ከእሷ ማወቅ የምትፈልጊውን ነገር ለምን ከኛ ትጠይቂናለሽ?
ይኸውላችሁ ከእሷ ማወቅ
ይሄ በጣም ሴታ ሴት ነው። እኔ በጣም ነው የሚያስጠላኝ ዳኒ የሚባል ሰውዬ።
እኔ አንቺን ምንም ልልሽ አልችልም። አክብሬሽ መጥቻለሁ። ሁለት የምትጠይቂው ነገር ሚዛን የማይደፋ ነገር፣ ሩታ ካናዳ ልትሄድ ነው ወይ አንቺን ያጣል።
ኧረ ይድፋሽ።
Okay አንቺ እንዲህ ባልሽ ቁጥር እኛን ሰው እየጠላን ነው የሚመጣው። አንቺ በጣም መልካም ሴት ጽጌ ምናምን ሁሉ መንሴ
የኔ እናት አንቺ እኮ ማለት ነው እንደዚህ በይሉሽም መልካም ሴት አይደለሽም፣ መልካም ወጣት አይደለሽም። አንቺ ክፉ ነሽ። እንዲህ ልትገያችሁን ዘሎ ያልጠገቡ ህጻናት ባለፈው ተሳስታ ብትቆምባችሁ እኔ ጸጥ ነው የምትሉት። እኔ ነግሬያችኋለሁ። አሁንም ዳኒ መሀል ላይ ቢሆን ጥሩ ነው። የገላጋይ እንዳታስልሽ።
እኮ አንቺ ነሽ።
ምንድን ነው ያደረኩት?
እየተንደረደርሽ ቡታጅራ ትሄጃለሽ፣ እየተንደረደርሽ ዛፍ ላይ ትወጫለሽ፣ እየተንደረደርሽ።
እኔ እኮ አትገቡኝም እናንተ የምታደርጉት ነገር ሁሉ። ግን ለማንኛውም ያበላሻችሁትን ያበላሻችሁትን ነገር ለማስተካከል ሞክሩ።
አንቺ የምታደርጊው ነገር ገብቶሻል።
በስነ ስርዓት ለማውራት ሞክር ዳኒ።
አንቺ ነሽ ያበላሸሽው።
አንተ ነው ያበላሸው።
እኔ ምንም ያደረኩት ነገር
እጅሽን እጅ አንተን አትቀስሪበት። አሁን ስታወሪው በትክክል እኔ እንዲህ እንዲህ እያልኩ አውራሻለሁ እንዴ? መቀሰር ራሱ ወንጀል ነው፣ ያስጠይቅሻል። አትችይም። የምትፈልጊውን ነገር ጠይቂው።
ስለ ወንጀል ስለ ወንጀል ቅጥቅጥ እያረግሻቸው እነዚህን አንዳንድ ፍሬ ልጆች ልጥልጥ እያረግሻቸው ስለ ወንጀል እኮ አይወራም። እግዚአብሔርን እሺ።
ስለ ዳኒ ማወቅ የምትፈልጊውን ነገር
ምንም ነገር አልነግርሽም።
ሜሪ ጠይቂው አባት ምንም ነገር ማወቅ አንቺ አትችይም ስለኔ።
No, no. ይሄ እኮ ያንተ መብት ነው።
ገባሽ አይደለ? ነገሮችን በሙሉ አበላሽተሽ ከጨረስሽ በኋላ አንተና ሜሪ ናችሁ ጥፋተኛ አታፍ
ሁለታችሁ ጥፋተኛ ናችሁ እኮ፣ እኔ ብቻ አይደለም የማውቀው፣ ሁሉም ሰው
እንዴ?
እኔ አሁንም ይኸውልሽ አሁንም በጣም
ያውቀዋል።
ምን አረግን እኛ? ከአንቺ የተለየ እኛ ምን አረግን?
እያከበርኩሽ ነው።
በእናትሽ እኔ ምን
ከእናንተ የተለየ እኔ ምን አደረግኩኝ?
እንዴ?
ቡታጅራ
እኛ የፈለግነው አሁን እዚህ ጋር የተፈለገው ነገር እኮ ማለት ነው። ቆይ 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 ቆይ። ዳኒን ተመልከቱት አንድ
ለማ ይሄ ነው የምትፈሪው ነገር። ባለጌ።
ቆይ።
አትገፋፊ።
አትገፋፊያት።
አየሽ ገጠመልሽ አማርኛው።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ለማ ይሄ ነው የምትፈሪው ነገር። ባለጌ።
ስጥት አ አ አ ይሄ በሬዎች ሲገደሉ መሀል አናታቸውን ተደርጎ አይደል? እዩ።
ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ለማ ይሄ ነው የምትፈሪው ነገር። ባለጌ ጨምላቅ።
ይሄ እንደውም ይሄ የሙከራ ነው። ይህ ልጅቷ ላይ የግድያ ሙከራ ነው። ረረረ እንዲህ ይህ እኮ አሁን እኮ ከግድያ ሙከራ አይተናነስም።
አታውሪ እንደዚህ ከእሱ ጋር አታውሪ፣ አታውሪ።
ሜሪ
ማን ጋር ነው?
አታውሪ።
እንደምን
እንዴ ዳኒ ጋ ነው?
እንደዚህ ከእሱ ጋር አታውሪ፣ አታውሪ።
ሜሪ እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው?
አታውሪ።
ሩታ ነው የሚወዳት እሱ።
ማን?
አይመለከትሽም፣ አይመለከትሽም።
በጣም ነው የሚያፈቅራት።
ይሄ የአንቺ ጉዳይ አይደለም።
አንቺ እኔ ስለመታሽኝ የተለየ ነገር የሚፈጠር ምናምን እንዳይመስልሽ።
እኔ እኮ እስከ ዛሬ ብያቸዋለሁ guys፣ ጀለስ ይወዳታል፣ በጣም ነው የሚወዳት ሩታን። እንዲህ ለምንድን ነው የማትሰሙኝ? እስከ ዛሬ ፍቅር ምናምን ሲሆን እዛ ሲዝናኑ ምናምን እንዲህ ቆይ እስኪ ቆይ።
It's fine። ይኸውልሽ ስሚ፣ ይኸውልሽ ራቅ ብለሽ አውሪኝ፣ እንዳትነኪ፣
እጄን እንዳትቀስሪ።
እንዳትነኪ፣ እንዳትነኪ።
እረፍት
እኔ ነግሬሻለሁ ሩታ እንደዚህ እያለሽ አታውሪ። ከሬሳ ሳጥን መለስ አድርጋ ነው እንትን የምትልሽ፣ ከሰባተኛ ሰማይ ልካ ነው የምትመልስሽ ይቺ ሴትዮ።
ሰብርሽ።
ዳኒ ስማኝ፣ I know ሩታ እንደምታፈቅራት ምናምን ምናምን፣ እሷ ግን አሁን እሷ እንደምትፈቀር ነው የምታስበው።
እሱ ማውራት ለምን ደግሞ ማውራት የፈለግሽው? አንቺ ለምን ደግሞ ማውራት የፈለግሽው?
ማውራት ማልፈልገውን ነገር ያወራሁት አንቺ ማድረግ ያለብሽ ነገር ስላደረግሽ ነው። እኔ ደግሞ አንቺ እጅ ላይ እጄ አላነሳብሽም።
ለምን ስራ ስለጠራሽብን ጉዳይ አውርተን ለምን አንሄድም?
ገብቶሻል? እኮ ይሄን ነው አይደል ማውራት የምትፈልጉት?
እኮ ጉዳይ አውሪ።
No, no.
ቆይ ሜሪ፣ ይኸውልሽ ምንም ግርግር መፍጠር አያስፈልግም። እሷ ይሄን ነው የምትፈልገው። ገባሽ?
ከዚህ በላይ ግርግር እኮ አይደለም። አናቷን ብላት ለምንድን ነው ግርግር? ይችን አንድ ፍሬ ልጅ አናቷን እኮ ነው ያለቻት። እንዲህ ኧረ ወየው።
መቼም አልቀናም።
Thank you.
እኔም በሷ ታስቀኘኛል። ሌላ ጊዜ ደግሞ ወይ አንቺ ቅደሚን እሱ ይከተልሽ። ሁሌ ከኋላ ከኋላ አትከተዩ። ሴት ልጅ አለሽ፣ እሱ አንቺ እንዲከተልሽ አድርጊው። እሺ፣ ሁሌ እንደ ጭራ ከኋላ ከኋላ አትከተዩ፣ አትከታተዩ።
ጓደኛዬ ነው።
በቃ ሁለቱ አንድ ላይ እንዲሆኑ የምትፈልጊ አይነት ሰው ከሆንሽ ካጠገቡ ራቂ፣ ካጠገቡ ራቂ።
መልካም ጊዜ ዳንሻ፣ ይኸውልህ መልካም ጊዜ ከሩታ ጋር አጣብሻችሁ።
አይመለከትሽም እሱ።
አሪፍ ጊዜ አሳልፉ። አይ ሂዱ ሂዱ፣ no ሂዱ።
ስለዚህ ነው የመጣነው።
ቆይ ቆይ ቆይ፣ እኔ የመጣሁበትን ሳልጨርስ አልሄድም። ልጅቷን ሳልጨርሳት
ነገርሽ የማይመጥነኝ በመጀመሪያ ደረጃ even
እኔ ጽጌ ጋር አንምጣ።
እኔ ገና ስታወሪ ነው የምታስቅኝ ሜሪ።
ምንሽም ነው የማይመጥነኝ እኔ።
ይቺ የባንግላዴሽ ሙሽራ የመሰለች ሴትዮ። እኔ እንትኖቹን ነው የምመስለኝ፣ ቻይናዎቹን እንደዚህ ትግል የሚጫወቱት።
ገባሽ?
እሺ።
አንደኛ ነገር አይመጥነኝም። ሁለተኛ ነገር አሁን ለምትይው ነገር ዳኒ ሩታ ጋር ነው የሚሄደው፣ ዳኒ ነገ ጧት ጥሎሽ ይሄዳል ምናምን፣ አዝነሽልኝ ነው? አትዘኝልኝ። ዳኒ ሩታ ጋር ይሂድ፣ ዳኒ እኔን ጥሎኝ ይሂድ። ምን ያገባሻል?
ኩራት አይሰማሽ።
No, ምን ያገባሻል?
ኩራት።
አንቺ ግን ፍጹም
በመጨረሻም ተንበረከክሽ። ተመስገን። በመጨረሻም ተንበረከክሽ።
ስለሚገባው።
አብርሃም ስለሚገባው።
ለምን በይ ለምን በይ አንቺ አሳሳች ነሽ።
እሺ።
እሺ።
እሱ ስለማያሳስትሽ፣ ዝም ስለሚልሽ፣ ስለማይናገርሽ ነው። ዛሬ የሆነ ነገር ነገርኩሽ፣ ለአይምሮሽ እረፍት የማይሰጥ ነገር እሱን ስታብሰለሲ ምናምን። Anyways ሂዱ፣ አሪፍ ጊዜ አሳልፉ።
No, አልተረዳሽም። እኔ አንቺን
እንዳትደርሱብኝ ዳኒ፣
አንቺ እንዳትደርሽብን፣ አንቺ እንዳትደርሽብን።
አዎ።
እንዳትደርሱ።
ምናልባት አብርሃም ከመጣ ያው ቦርሳ
ይሄ ነገር ማለት ነው በጣም ነው እንትን የሚለው guys፣ በጣም ይስታል። ዳኒን ትቀጠቅጠዋለች አሁን እንዲህ።
ደግሞ እየመጣሽ ህይወቴን እንዳለ ሰላም
ላጣላችሁ አይደለም፣ እውነቱን ነው የነገርኳት። እንዳትጸጸቺ፣ እንዳትጎጂ ቆንጆ ልጅ።
እንትን አላት እኮ ታውቃላችሁ። ከዛ በኋላ ነርቧን የተነካው አንድ ጊዜ ከመታቻት በኋላ ዳኒ እንትናን ያፈቅራታል፣ እንደምታፈቀሪ ነው የምታስቢው ምናምን ካለቻት በኋላ በቃ ጸጥ ብላ ቀረች። በቃ ዳኒ ነው የሚይዛት። ከዛ በኋላ ጭንቅላቷን ረፍት ነሳሻት የእውነት።
ህይወቴን ሰላም ለመስጠት
እሺ፣ thank you።
ቆንጆ መሆኔ ማለት ደስ ይላል፣ ግን
ምን?
አልፈለገም። ልነግርሽ ነበር፣ እሱ አልፈለገም።